ንጹሕ ብርሃናማ ስፍራ፣ አርነስት ሄሚንግዌይ። አርነስት ሄሚንግዌይ በ1899 ተወልዶ በ1961 ራሱን የገደለ ታላቅ አሜሪካዊ ደራሲ ነው። ይህ ሰው በርከት ያሉ ረዥምና አጫጭር ልቦለዶችን የጻፈ ሲሆን በ1954 በሥነ ጽሑፍ የኖቤል ተሸላሚ ለመሆን በቅቷል። ይህንን ሽልማት እንዲያገኝ ካደረጉት ሥራዎች ዋነኛው ሽማግሌውና ባህሩ የተሰኘው ኖቬላ ነው። ሄሚንግዌይ ብዙ ዕድሜውን በኩባ የኖረ ነው። ሽማግሌውና ባህሩ የተሰኘው የመጽሐፍ ትረካ የመጽሐፍት ዓለም በተሰኘው ሁለተኛው ቻናላችን ሙሉ ክፍሉን ያገኙታል። በዚህ የትረካ ቪዲዮ በ description ላይ link ኡን አስቀምጠንላችኋል። ተዝናኑበት። አርነስት ሄሚንግዌይ ንጹሕ ብርሃናማ ስፍራን ተከታተሉ። ሌሊቱ በጣም ስለገፋ ቡና ቤቱ ጭር ብሏል። ከአንድ ሽማግሌ በስተቀር ሌላ ደንበኛ የለም። በጎዳናው ዳር የተተከለው ዛፍ ከመንገድ መብራቶች በሚፈነጥቀው ብርሃን በፈጠረው ጥላ ውስጥ በጸጥታ ተቀምጠዋል። ሽማግሌው ቀን ቀን ከጎዳናው የሚነሳው አቧራ አይጣል ነው። ሲመሽ ግን ጤዛ ይወርድና በያለበት እንዲረጋ ያደርገዋል። ሽማግሌው ጆሯቸው በመደንቆሩ እስከ ውድቅትም ቢሆን በረንዳው ላይ ቁጭ ብለው ማምሸትን ይወዳሉ። ሌሊቱ ጸጥታ ስለሰፈነበት ልዩነትን መለየት ጀምረዋል። ሁለቱ አሳላፊዎች ሽማግሌው ሞቅ እያላቸው መሆኑን አላጡትም። ስካሩ ጠና ያለ ቀን ሂሳባቸውን ሳይከፍሏቸው ውልቅ የማለት ጠባይ ያላቸው መሆኑንም ስለሚያውቁ ዛሬም በዓይነ ቁራኛ እየጠበቋቸው ነው። ባለፈው ሳምንት ራሳቸውን ለመግደል ሞክረው ነበር አለ አንደኛው አሳላፊ። እንዴት? ለምን? ተስፋ ቆርጠው ነዋ። በምን ምክንያት? እንዲሁ። ያለ ምክንያት መሆኑን እንዴት አወቅ? ይገርማል፣ መዓት ገንዘብ አላቸው። ወደ ቡና ቤቱ በሚያስገባው በር አጠገብ ግድግዳውን ተጠግቶ በቆመ ጠረጴዛ ዙሪያ ተቀመጡና ወደ ቡና ቤቱ በሚያስገባው በር አጠገብ ግድግዳውን ተጠግቶ በቆመ ጠረጴዛ ዙሪያ ተቀመጡና ወደ በረንዳው ይመለከቱ ጀመር። ንፋሱ በለዘብታ የሚያወዛውዛቸው ዛፎች በፈጠሩት ጥላ ውስጥ ከተጎለቱት ሽማግሌ በስተቀር ከላይ እንደተገለጸው አሁንም ሌላ ደንበኛ የለም። በረንዳውን የሞሉት ጠረጴዛዎች በሙሉ ቦዝነዋል። አንድ ወታደርና አንዲት ኮረዳ ተቃቅፈው አለፉ። ወታደሩ ኮሌታ ላይ የተለጠፉት ከነሐስ የተሰሩ የመለያ ቁጥሮች ከጎዳናው መብራት በሚፈሰው የብርሃን ጨረር ሲያርፍባቸው ለቅጽበት እንደ ጉድ አንጸባረቁ። ፀጉሯን ያልሸፈነችው ኮረዳ እርምጃዋን ለማስተካከል ከሰውየው ጎን ውን ውን ትላለች። የወታደር ፖሊሶች ካገኙት አይለቁትም አለ አንደኛው አሳላፊ። የሚፈልገውን እስካገኘ ቢያዝስ ምን አለበት? ይልቅ ከዋናው መንገድ ዞር ቢል ይሻለዋል። አሊያ አንጠልጥለው ነው የሚወስዱት። በዚህ ካለፉ 5 ደቂቃ ቢሆን ነው። ዛፎቹ በጣሉት ጥላ ውስጥ የተቀመጡት ሽማግሌ ብርጭቋቸውን ከስኒ ማስቀመጫ ጋር በማጋጨት አንኳኩ። ልጅ እግሩ አሳላፊ ቀልጠፍ ብሎ ቀረባቸው። ምን ልታዘዝ? ሽማግሌው ቀና ብለው ተመለከቱት። ሌላ ብራንዲ አሉ። ኧረ ይበቃል፣ ይሰክራሉ አለ አሳላፊው። ሽማግሌው እንደገና ተመለከቱት። ተመልሶ ሄደ። ዛሬስ እንደኛው ተጎልተው ሊያድሩ ነው መሰለኝ አለው ለሥራ ባልደረባው። እኔ ለራሴ እንቅልፍ ክፉኛ እያንገላጀጀኝ ነው። በቃ እኔ ከ9 ሰዓት በፊት ተኝቼ አላውቅም። ባለፈው ሳምንት ራሳቸውን ገለው ቢሆን ለእኛም ትልቅ ግልግል ነበር። አሳላፊው የብራንዲውን ጠርሙስና አንድ የስኒ ማስቀመጫ ከቡና ቤቱ መደርደሪያ ላይ አንስቶ ወደ ሽማግሌው አመራ። የስኒ ማስቀመጫውን ጠረጴዛው ላይ አኖረና ብራንዲውን ቀዳላቸው። ባለፈው ሳምንት ራስዎን እንደጀመሩ መጨረስ ነበረብዎት አለ ጆሮአቸው ለማይሰማው ሽማግሌ። እሳቸው ግን በጣት ምልክት ትንሽ ጨምር አሉት። አሳላፊው በትዕዛዝ መሰረት ብርጭቆውን ሞላው። ብራንዲው በጣም በመሙላቱ በብርጭቆ ወገብ እያቋረጠ ቁልቁል በመፍሰስ ስኒ ማስቀመጫው ላይ ተንጣለለ። አመሰግናለሁ አሉ አዛውንቱ። አሳላፊው ጠርሙሱን ወደ ቦታው መለሰና እንደገና ጓደኛው አጠገብ ተቀመጠ። አሁን በደንብ ሰክረዋል አለው። ዘወትር ጀንበር ስታዘቀዝቅ እንደሰከሩ ነው። ለመሆኑ ለምን ነበር ራሳቸውን መግደል የፈለጉት? እንዴት ማወቅ ይቻለኛል? ለመሆኑ ምን ነበር ያደረጉት? በገመድ ራሳቸውን አንጠለጠሏ። ታዲያ ማን ቆረጠላቸው? የእህታቸው ልጅ። ለምን? ለነፍሳቸው ፈርታ። ምን ያህል ገንዘብ ይኖራቸው ይሆን? ልክ የለውም። እድሜያቸው 80 ሳይደርስ ይቀራል። ምንም ይሁን ምን እኔ እንደሆንኩኝ ብጠየቅ 80 ደርሰው ነበር ነው ምለው። ምን አለ አሁን ወደ ቤታቸው ቢሄዱልን። መቼም ዛሬ ከ9 ሰዓት በፊት ቤቴ እገባለሁ ማለት ዘበት ነው። ከዚያ በኋላ ምን መተኛት ይባላል? ሌሊቱን ያለ እንቅልፍ ማሳለፍ ደስ ይላቸዋል። እሳቸውማ ብቸኛ ስለሆኑ ነው። እኔ ግን ብቸኛ አይደለሁም። አልጋችን ውስጥ እየተገላበጠች የምትጠብቀኝ ሚስት አለችኝ። በአንድ ወቅት እሳቸውም ባለሚስት ነበሩ። ከእንግዲህ በኋላ ግን ሚስት ብሎ ነገር ለምንም አይበጃቸውም። ይህንን እንኳን ማለት አትችልም። እንዲያውም ሚስት ቢያገቡ ሳይሻላቸው ይቀራል። አሁን የሚኖሩት ከእህታቸው ልጅ ጋር ነው። እሱንማ መች አጣሁት። ገመዱን የቆረጠችው እሷ ናት ብለኝ የለ? እኔ ግን ይህንን ያህል እስከ ማረጅ ለመኖር አልሻም። እኔ እንደ ሽማግሌ የሚያስጠላ ምን አለ? ግን ሁሉም አይደለም። ለምሳሌ እኒህ ሽማግሌ ንጹሕ ናቸው። መጠጡ እንኳን ጠብ አይልባቸውም። እንዲህ ሰክረው እንኳን ቆፍጣናነታቸውንና ጥንቁቅነታቸውን አልተናጋም። እስቲ ልብ ብለያቸው። ላያቸው አልፈልግም። የእኔ ፍላጎት ወደ ቤታቸው እንዲሄዱልኝ ብቻ ነው። ለሰራተኞቹ ምንም አያስቡም እኮ። ሽማግሌው ዓይናቸውን ከብርጭቆው ላይ አንስተው ቀና በማለት አሻግረው አተኮሩ ወደ አደባባዩ። ቆየት አሉና አሳላፊዎቹን መመልከት ጀመሩ። ሌላ ብራንዲ አሉ ወደ ብርጭቋቸው እየጠቆሙ። ወደ ቤቱ ለመሄድ የሚቁነጠነጠው አሳላፊ ተጠጋቸው። በቃ አለ አሳላፊው። አነጋገሩ ቃላት እያጎደለ ነበር። አንዳንድ የደደብ ሰዎች ከሰካራሞች ወይንም ከውጭ ሀገር ዜጎች ጋር ሲነጋገሩ እንደሚያደርጉት። ዛሬ በቃ አሁን ዝግ አላቸው። ሌላ? ሽማግሌው ደግሞ ጠየቁ። ሌላ? የለም የለም፣ አልቋል። አሳላፊው የጠረጴዛውን ጠርዝ በፎጣ እራፊ እየጠራረገ ራሱን ባሉባልታ ነቀነቀ። ሽማግሌው ከመቀመጫቸው ተነሱና የስኒ ማስቀመጫዎቹን በዝግታ ቆጠሯቸው። የስኒ ማስቀመጫዎቹ ቁጥር የተቀዳላቸውን መጠጥ ብዛት የሚያመለክት ነው። ከቆዳ የተሰራች የሳንቲም መያዣ አወጡና ሂሳባቸውን ከስኒ ማስቀመጫዎቹ በአንደኛው ላይ አኖሩ፣ ጉርሻውንም ጨምረው። ጎዳናውን ይዘው ቁልቁል ሲጓዙ አሳላፊ ባለበት ቆሞ የተመለከተቻቸው አልፎ አልፎ ቢንገዳገዱም በኩራት ጅንን ብለው የሚራመዱ አዛውንት። አሁን ትንሽ ቆይተው ያሻቸውን ያህል ቢጠጡ ምን ነበረበት? አለ ለመሄድ ያልተቻኮለው አሳላፊ ቡና ቤቱን ሊዘጉት። ገና 8:30 እንኳን አልሆነም። እኔ ደግሞ በጊዜ ገብቼ መተኛት እፈልጋለሁ። አንድ ሰዓት ታዲያ ምንድናት እሷ? ከእሳቸው ይበልጥ ለእኔ ብዙ ናት። አንድ ሰዓት ምንም ለውጥ አልነበራትም። አንተም ያው ነህ። አነጋገር ሁሉ ልክ እንደ ሽማግሌ ነው። ከፈለጉ ከነጠርሙሱ ገዝተው ቤታቸው ውስጥ ሊጠጡ ይችላሉ። እንደዚህኛው አይሆንማ። እሱ ሰው ባለትዳሩ አሳላፊ ስምምነቱን ገለጸ። ምንም እንኳን ለመሄድ ቢቻኮል ሐቁን ለመካድ ግን ፍላጎት አልነበረውም። አንተስ ካስለመድከው ሰዓት ቀደም ብለህ ወደ ቤት መግባት አያስፈራህም? ለምን ልትሰድበኝ ትፈልጋለህ?
ኧረ ምን ቆርጦኝ፣ እንዲያው ለቀልድ ያህል እኮ ነው። እኔ ግን አልፈራም አለ ወደ ቤቱ ለመሄድ የሚጣደፈው አሳላፊ የመስኮቶቹን ተሸራታች የብረት መዝጊያዎች ገጥሞ ቀና እያለ። በራሴ በሙሉ እምነት አለኝ። በወጣትነት እምነት፣ ስራ አለ። ጠና ያለው አሳላፊ ደግሞ ሁሉም ነገር አለልህ፣ አንተስ ምን ይጎልሃል? ከስራ በስተቀር ሌላ ምን አለ ብለህ ነው? እኔ ያለኝ ሁሉም አንተ አለ። በጭራሽ በዕድሜ እምነት የሚሉትን ነገር አላውቀውም። ደግሞም ወጣት አይደለሁም። በል እስቲ አሁን የማይረባ ነገር ማተቱን ትተህ የሚቆላለፈውን ቆላልፍ። ቡና ቤት ብዙ ማምሸት ከሚወዱት አንዱ እኔ ነኝ አለ ጠና ያለው ሰው አሳላፊ። ወደ አልጋቸው መሄድ ከሚቀፋቸው መሃል ነው መደቡ። ለሌሊቱ ብርሃን ከሚያስፈልጋቸው ጋር ወደ ቤቴ ሄጄ መጋደም እንዴት መሰለ የናፈቀኝ። እኔ እናንተ ሁለት የተለያየን ሰዎች ነን አለ ጠና ያለው ሰው አሳላፊ። አሁን ልብሱን ቀያይሮ ወደ ቤቱ ለመሄድ ተዘጋጅቷል። አየህ፣ ጥያቄው የወጣትነትና የእምነት ብቻ አይደለም። ምንም እንኳን እነዚህ ሁለት ነገሮች ድንቅ መሆናቸው ባይካድም፣ ግን ዘወትር ማታ ማታ ቡና ቤቱን መዝጋት ይጨንቃል። በጭራሽ አልፈልግም። ምክንያቱም ምናልባት ጎራ ብሎ እየተዝናና ሊያመሽ የሚፈልግ ሰው ሊኖር ይችላል የሚል ግምት ስላለኝ ነው። ሰውዬ ሌሊቱን ሙሉ ሲሰሩ የሚያድሩ የፊኖ መሸታ ቤት አለ። አልገባህም? ይሄ እኮ ንጹሕን የደስደስ ያለው ቡና ቤት ነው። ያውም ከበቂ ብርሃን ጋር። ብርሃኑ ደግሞ ማለፊያ ነው። በዚያ ላይ የቅጠሎቹ ጥላ አለ። ይህ ሁሉ ደስታን ይሰጣል። በል ደህና እደር አለ ወጣቱ አሳላፊ። ደህና እደር አለ ሌላውም። መብራቱን አጠፋና ውይይቱን ከራሱ ጋር ቀጠለ። በእርግጥ ዋናው ጉዳይ የብርሃን መኖር ነው። ግን ቦታው ንጹሕና የደስደስ ያለው ሊሆን ይገባል። ምንም ሙዚቃ አያስፈልግም። ምንድነው የፈራው? በእርግጥ ፍርሃትም ስጋትም አይደለም። ግን አንድ በደንብ የሚያውቀው ምንም የለው። ግን አንድ በደንብ የሚያውቀው ምንም ነው። ሁሉም ምንም ነበር። አዎ ሰውም ራሱ ምንም ነበር። ያ ብቻ ነበር። ብርሃኑን ብቻ ነበር የፈለገው እና በዚያ ላይ ጥቂት ንጽህናና ስነ ስርዓት። አንዳንዶቹ በውስጡ እየኖሩ እንኳን አይሰማቸውም፣ አያውቁትም። እሱ ግን ሁሉም ነገር ምንም መሆኑንና እንደገና መልሶ መላልሶ ምንም መሆኑን ያውቅ ነበር። ምንማችን ሆይ በምንም የምትኖር፣ ምንም ይቀደስ፣ ምንህ ትምጣ፣ ፈቃድህ በምንም እንደሆነች እንዲሁም በምንም ትሁን። የዕለት ምንማችንን ሁሉ ዛሬ ስጠን፣ ምንማችንን ሁሉ ምንም በለን፣ እኛም ምንም ያሉንን ሁሉ ምንም እንድንላቸው፣ ወደ ምንም አታግባን፣ ከምንም አድነን እንጂ ምንም ሰላም በምንም ለተመላ ምንም ይሁን ምንም ካንቺ ጋር ነውና። ፈገግ ብሎ በመብራቱ ብርሃን ከሚያብረቀርቀው የቡና ቤት ፊት ለፊት ተገተረ። ያንተ ምን ይሁንልህ? ባሬስታው ጠየቀ። ምንም። ሌላ ቀውስ አለ ፊቱን አዙሮ ወደ ባሬስታው። በትንሿ ስኒ አለ አሳላፊው። ቀድቶ ሰጠው። ጥሩ ብርሃን አለ፣ አስደሳችም ነው። ግን ጠረጴዛው አልተለወጠም አለ አሳላፊው። ባሬስታው ቀና ብሎ ተመለከተው። ጥሩ ብርሃን አለ፣ አስደሳችም ነው። ልድገምህ? ባሬስታው ጠየቀ። የለም በቃኝ፣ አመሰግናለሁ አለና አሳላፊው ወጥቶ ሄደ። መሸታ ቤቶችን በተለይ የቪኖ መሸጫ ሱቆችን በጭራሽ አይወድም። ንጹሕና በብርሃን የተጥለቀለቀ ቡና ቤት ግን ለየት ያለ ነገር ነው። አሁን ራሱን በሌላ ተጨማሪ ሐሳብ ማንገላታት አያስፈልገውም። ቀጥ ብሎ ወደ ቤት መሄድ ብቻ። እንደደረሰ አልጋው ላይ በቁሙ ይገነደሳል። ሲነጋጋ እንቅልፍ ይወስደዋል። ለብቻው መነጋገር ጀመረ። ምናልባት አለ ለራሱ ሲያወራ፣ ኢንሶሚኒያ ሊሆንም ይችላል። ብዙ ሰዎች ሳይኖርባቸው አይቀርም። ኢንሶሚኒያ እንቅልፍ የማጣት ችግር የበሽታ ስያሜ ነው።